ይሰማናል። እስቲ ይሰማል በሉ። ዛሬ የጸሎታችንን መልስ እንዴት እንቀበል በሚል ነው። እስቲ የጸሎትን መልስ በሉ፣ እቀበላለሁ በሉ። የሚጸልይ ካለ የሚሰማ አለ። ኢየሱስ ጌታ ነው። ሰው እንኳን ወደ ሰው ሲጮህ እኮ ሰው ይሰማዋል። እርዳኝ ሲለው፣ እባክህን አግዘኝ፣ ደግፈኝ ሲለው ሊደግፈው ይነሳል። እግዚአብሔር ይመስገን። የጸሎታችንን መልስ እንዴት እንቀበል ወይንም የጸሎትን መልስ እንዴት እናገኝ በሚል ሐሳብ ጥቂት ደቂቃ ነው ዛሬ። ከዛ ወደ ጸሎት እንገባለን። የመጀመሪያው ለአሕዛብም ለጴንጤውም ወይንም ደግሞ ለአማኞችም ወይንም ደግሞ ለአሕዛቡ የሚጠቅመውን መንገድ ነው ምነግራችሁ። ኢየሱስ ክርስቶስ ጌታ ነው። ዕብራውያን ምዕራፍ 5 ላይ ከዚህ ቃል ልጀምር። ምዕራፍ 5 ቁጥር 7 ላይ እስቲ አሹ ያነብልንና ዕብራውያን ምዕራፍ 5 ቁጥር 7። እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። በቃ በቃ። እና ምንድነው እዚህ ጋር ቁጥር 7ን ስትመለከቱ ስለ ኢየሱስ ነው የሚያወራው። ከላይ ስለ ኢየሱስ በትክክል እያወራ የሚናገረው የዕብራውያን ጸሐፊ አንድ ነገር ይናገራል። ስለ ኢየሱስ ስለ ልጁ ምን እያለ ነው እየተናገረ ያለው? ከእምባና ከሞት ሊያድነው ወደሚችል ከእምባና ከብርቱ ጩኸትና ከእምባ ጋር ምን አቅርቧል ይላል? ጸሎትን አቅርቧል። ምን ጸሎትንና ምልጃን ምን ብሏል? አቅርቧል። እንደ ማንኛውም ሰው ኢየሱስ በጣም ጸልዮአል። ጉዳዩ በጣም የመጸለይ ጉዳይ አይደለም እያለ ነው። ጉዳዩ የመጸለይ ጉዳይ ብቻ ሳይሆን አንድ ቁልፍ ነገር አለ። ከዛ በኋላ ስለ ጸለየ ተሰማ አይደለም የሚለው፣ እግዚአብሔርን ስለ መፍራቱ ተሰማለት ይላል። እግዚአብሔርን መፍራት እንዴት ነው? እስቲ ምናልባት እንዲገባችሁ ሐዋርያ ሥራ ምዕራፍ 10 ቁጥር 1 እና ቁጥር 2 እስከ 3 ድረስ እናያለን። አንድ ቆርኔሌዎስ የሚባል መቶ አለቃ የሚባል በኢጣሊቄ ነበር ይላል። ይህ ሰው አራት quality ያለው እስኪያወጣለን ድረስ እሱ 10 ቁጥር 1።
በቂሳርያም
እሺ፣ በቂሳሪያ፣ እሺ፣ በቂሳሪያም፣ እሺ፣ በኢጣሊቄ ጣሊያን ለማለት ነው። እሺ፣ አሁን ላይ ባለው ሮም ለማለት ነው። እሺ፣ ለሚሉት ጭፍራ የመቶ አለቃ የሆነ፣ እሺ፣ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቡ ጋር ሁሉ ጋር፣ እሺ፣ እግዚአብሔርን የሚያመልክ፣ በደንብ ያዙልኝ፣ በቃ ያዙ። የሚፈራ፣ እሺ፣ ቀጥል። እሺ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁል ጊዜ የሚጸልይ ነበረ። ከቀኑም 9 ሰዓት፣ ሌሊት አይደለም። እሺ፣ ያህል፣ እሺ፣ ቆርኔሌዎስ የሚለውን የእግዚአብሔርን መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እሱም ትኩር ብሎ ሲመለከተው ጌታ ሆይ ምንድን ነው አለ። መልአኩም አለው፣ Thank you፣ በቃ ጸሎትና ምጽዋት፣ እሺ፣ በእግዚአብሔር ፊት ለመታሰቢያነት እንዲሆን አረገ። Thank you። ከዛ በኋላ ሙሉን ምዕራፉ እናንተ ይዩት፣ ለማንበብ ጊዜ ስለሌለ። ቆርኔሌዎስ አራት quality አለው፣ ግን አሕዛብ ነው። ግን ኢየሱስን አላገኘም። ለካ አራት quality ውን የሚናገረው ስለ ቆርኔሌዎስ እግዚአብሔርን የሚያመልክ፣ የሚፈራ፣ ምጽዋት የሚሰጥ፣ ከዛ በኋላ አራተኛው የሚጸልይ ይላል። አራት quality ያለው ግን ጴንጤ አይደለም። ኢየሱስን አልተቀበለም ገና። ግን ምን አለው ውስጡ? ፈሪሃ እግዚአብሔርነት አለው። ምን ተባለ? የሰው ጸሎት ለመታሰቢያነት አረገ ተባለ። ምጽዋት ይላል። ሰውየው የሚሰጠውም ነገር ተቀባይነት አለው፣ የሚጸልየውም ነገር ተቀባይነት አግኝቷል። እንዴት አሕዛብ፣ አንድ አሕዛብ እግዚአብሔር ዘንድ ተቀባይነት አገኘ? ጸሎቱ ፈሪሃ እግዚአብሔር። ሰው ሊደክም ይችላል፣ አይደክምም አልልም። ግን ፈሪሃ እግዚአብሔር አለ ወይ? ብዙ መጸለይ ጥሩ ነው፣ ግን ብዙ በመጸለይ ውስጥ ፈሪሃ እግዚአብሔርነት አለ ወይ? ቁልፉ እሱ ጋር ነው ለመሰማቱ። አንድ ሰው ጸሎቱ ሊሰማ የሚችለው፣ መልሱ ሊመጣ የሚችለው፣ እንደውም እንደ ኢትዮጵያ የሚጸልይ አለ እንዴ? እኔ እንጃ፣ በጣም ነው የሚጸልየው ኢትዮጵያ፣ እንደ ሀበሻ ማለት በጣም የሚጸልየው። ግን አንድ ነገር እላችሁ ነው። እዛ ጋር ስትመለከቱ ስለ ኢየሱስ ነው የሚያወራው ዕብራውያን ምዕራፍ 5 ቁጥር 7 ላይ። እዚህ ጋር ደግሞ ቆርኔሌዎስ አሕዛብ ስለሆነ ሰው ያወራል። ይህም ሰው ደግሞ አሕዛብ ነው፣ በክርስቶስ አልዳነም። ከዛ በኋላ እንደውም ምን አደርግ ዘንድ ይገባኛል ብሎ መልአኩ አንድ ነገር አለው። አንድ ቁርበት ፋቂ የሚባል ስምዖን አለ። በዛ ሰው ቤት ማን አለ? ጴጥሮስ የሚባለው ሐዋርያውን ነው። እንግዲህ ሂድና እዛ ታገኘው፣ እዛ ሰዎችን አስልክ ነው ያለው። አስጠራ። የሚነግር ነገር አይገርምም? ግን መልአክን የሚያህል ነገር ከሰማይ መጥቶ ወንጌል አይነግርህም። ወንጌል የምትነግረው አንተ ነህ። በዚሁ አጋጣሚ ልንገራችሁ፣ ወንጌል ለእኔና ለእናንተ፣ ለመልአክ ኢየሱስ ደሙን አላፈሰሰም። ለሰው ልጅ ስለሆነ አንድ ነገር ነው ያደረገው። ሂድና አስመጣ ማድረግ ያለ እንዴ መልአክ የሚያህል ነገር መጥቶ ከሰማይ መጥቶ ከእግዚአብሔር ዘንድ መልስ ይዞ መጥቶ ምን በቃ ጸሎት ተሰምቷል፣ እሺ ስለዚህ በኢየሱስ ክርስቶስ ማመን አለብህ ምናምን አላለው። ለካ ወንጌልን ለሰው ልጆች ነው። ወንጌል ለካ እኛ የምንሰብከው ድርሻ ነው። የተደረገለት ነው የሚናገረው። በዚሁ አጋጣሚ ይችል ላውራችሁ ልመለስ ወደ ሐሳቤ። ስለዚህ እዚህ ጋር ስትመለከቱ እግዚአብሔርን የሚፈራ ነው ይላል። አሕዛቦች፣ ስንት አሕዛቦች አሉ ጌታን ያልተቀበሉ እግዚአብሔርን የሚፈሩ በጣም አሉ። በተለያየ ሃይማኖት ውስጥ ያሉ ፈሪሃ እግዚአብሔር እንደው መንገዱን የዘላለምን ሕይወት መንገድ ማግኛው መንገድ ቢጠፋባቸው ያንን ጌታ ኢየሱስ ክርስቶስን ባይቀበሉም ፈሪሃ እግዚአብሔርነት ግን ያለባቸው ሰዎች ደግሞ አሉ። እነዚህ ሰዎች እግዚአብሔር በራሱ መንገድ ይመራቸዋል፣ ያድናቸዋል። አምናለሁ፣ ተስፋ አደርጋለሁ። እነሱ እምቢ ካላሉ በቀር፣ ፍቃዳቸውን አልሰጥ ካላሉ በቀር እግዚአብሔር ለማዳን ዓለምን ሁሉ ፍቃዱ ነው። በዚሁ አጋጣሚ ግን ልነግራችሁ ነው ዛሬ ጸሎታችን እንዴት መልስ ያገኛል የሚለው እግዚአብሔርን በመፍራት። እግዚአብሔርን የሚፈሩ ሰዎች አይሳሳቱም፣ እንከን የለባቸውም ማለት አይደለም። ፍጹም ናቸው ማለት አይደለም። Perfect ናቸው ማለት አይደለም። እንከን ሊኖርባቸው ይችላል። ግን ድንግጥ ብለው ተመልሰው እግዚአብሔርን ለማክበር በእግዚአብሔር ፊት እግዚአብሔርን በመፍራት ለመኖር ፈቃደኛ የሆኑ ናቸው። እስኪ እግዚአብሔር በሉ ጸሎቴን ይሰማል። ወደ ዕብራውያን ምዕራፍ 5 ልመለስላችሁና ልንገራችሁ። ከብዙ እንባና ከጩኸትና ከብዙ ጩኸትና ከእንባ ጋር ምልጃንና ጸሎትን አቀረበ ነው የሚለው። ማን? ኢየሱስ። በማን ፊት? በአባቱ ፊት። ምን ጸሎት አቅርቧል። ግን የተሰማው እንዴት ነው? ከሞት ሊያድነው ወደሚችል። ይህንን የዕብራውያን ጸሐፊ የጻፈው በዚህ በተለይ ወደ ጌተሰማኒ በነበረ ስፍራ ላይ ታስታውሳላችሁ። ጌተሰማኒ ላይ ኢየሱስ ክርስቶስ እንደውም ሌሊት ሳነበው ነበር ይህንን ቃል፣ ብትወድ እቺ ጽዋ ከኔ ትለፍ፣ ከበደው ኢየሱስ ከበደውና ብትወድ አለ እቺ ጽዋ ከኔ ትለፍ ብሏል። በጣም ከእንባ ጋር የሚለው እዛ ጋር የደም ላብ አላበው ይላል እና ከባድ ጩኸት ነው የጮኸው። ግን ኢየሱስ እየከበደውም ቢሆን ፍቃዱን ለማድረግ ፈቃደኛ ነው። እና በዚህ ውስጥ ግን እግዚአብሔር ኢየሱስ ክርስቶስን እንዴት እንደሰማው ሲናገር ስለ ጩኸቱ ብቻ አይደለም የተሰማው፣ እምባን ስላፈሰሰ ብቻ አይደለም የተሰማው። አንድ ሰው ስለ ጮኸ ብቻ አይደለም የሚፈራው። Quality ሊኖረው የሚገባው እግዚአብሔርን መፍራቱ። እግዚአብሔርን ይፈራል ወይ ነው ጉዳዩ። እግዚአብሔርን የሚፈራ ሰው ጥቂት ጸልዮም ይሰማል። እግዚአብሔርን የሚፈራ ሰው ሩቅ በጣም ከፍተኛ ጸሎትም ጸልዮ ከእንባም ጋር ይጸልይ ከእንባም ውጭ የሚጸልይ ግን ይሰማል። ጉዳዩ የእንባ ጉዳይ ሳይሆን የመፍራት ጉዳይ ነው። ለዛ ነው ከጩኸትና ከእንባ ጋር አቀር እንዴ እናንተ እኮ የሆነ ሰው እኮ እንባውን እያፈሰሰ ፊት ለፊታችሁ እየጮኸ ቢመጣ ትራሩለታላችሁ። እግዚአብሔር የማይራራ አምላክ ስለሆነ አይደለም፣ ግን የልብ አምላክ ነው እግዚአብሔር። ፊት ላይ ያለውን እንባ አይደለም የሚያየው። ፊት ላይ ያለውን የሚለው ነገር አይደለም እግዚአብሔር የሚያየው። እግዚአብሔር ከዚህ ከአንደበት ጩኸት ይልቅ ልብን ያያል። እግዚአብሔርን መፍራቱ የሚለው የልብ ጉዳይ ነው። ልብ ላይ ሚዛናዊ የሆነውን ነገር እግዚአብሔር ያያል። በልባችሁ እግዚአብሔርን የምትፈሩ ሰዎች ግድ የለም ጥቂትም ብትጸልዩ እግዚአብሔር ይሰማችኋል። ባቀረባችሁ ጸሎት እግዚአብሔር ይሰማችኋል። ስለዚህ ጸሎት የምንቀበልበት የጸሎትን መልስ የምንቀበልበት መንገድ እኛም ሆንን አሕዛቦች የሚቀበሉበት መንገድ ፈሪሃ እግዚአብሔር ነው። ሁለቱም ጋር ይሰራል ለካ እግዚአብሔር። አሕዛቦችም ጋር ፈሪሃ እግዚአብሔር ካላችሁ ይሰማቸዋል። እኛም ጋር ደግሞ ይሄ ነገር ካለ ይሰማቸዋል። እኛንና እነሱ የሚለይበት ሌላ ነገር እነግራችኋለሁ። ከዛ በፊት ግን ኢየሱስ ከሞት ለመዳን ጩኸት አድርጓል። ያን ጩኸት የተመለሰለት እግዚአብሔርን ስለመፍራቱ። እግዚአብሔርን በመፍራት ኑሩ፣ እግዚአብሔር ይሰማችኋል። እስቲ እግዚአብሔር ይሰማኛል በሉ። ስለዚህ ስለ እግዚአብሔር መፍራት ምናልባት ብዙ ላነሳላችሁ እችላለሁ። በሁለቱ እንዲገባችሁ ግን ምን ያህል ጴንጤ ያልሆኑ አሕዛብ ቤት ክርስቶስ ኢየሱስን ያልተቀበሉ የሕይወታቸው የግል አዳኛቸው አድርገው ያልተቀበሉ ሰዎችን እንኳን መንገዱ ጠፍቶባቸው ግራ ገብቷቸው የሚኖሩ አሉ። እነሱ ግን እግዚአብሔርን በመፍራት የሚኖሩ አሉ። በእውነት እላችኋለሁ አንዳንድ እኮ አንዳንድ አሕዛብ፣ አንዳንድ ነው ያልኩት፣ አንዳንድ ጌታን ያላገኙ አሕዛቦች ታውቃላችሁ አይደለ? ከአንዳንዱ ጴንጤ ይሻላል። የኔ ድምዳሜ ነው። ከአንዳንዱ ነው ያልኩት፣ ከሁሉም አላልኩም፣ ከእናንተ አላልኩም። ፈገግ በሉ። ስለዚህ ከአንዳንዱ ጴንጤ ይሻላል። እንዴ ባህሪው የሚገርም፣ ፈሪሃ እግዚአብሔርነቱ የሚገርም፣ ጌታን ኢየሱስን የማይቀበሉ ያልተቀበሉ በጣም ብዙ የሚገርሙ አንዳንድ ፈሪሃ እግዚአብሔር ያላቸው አሕዛቦች አሉ። እነዚህን ሰዎች ስትመለከቱ እንደውም ጌታን ያገኙ ሁሉ ነው የሚመስሉት። መንግስተ ሰማይን ያገኙ ሁሉ ነው የሚመስሉት። የኢየሱስ ክርስቶስ ተከታይ ነው የሚመስሉት ስታያቸው። እነዚህ ሰዎች ግን ጌታን አላገኙም፣ አልተቀበሉም። ግን ፈሪሃ እግዚአብሔር በውስጣቸው አለ። እነዚህ ሰዎችን ጌታ ይሰማቸዋል ካላችሁ ይሰማቸዋል። እግዚአብሔር ይሰማቸዋል፣ በደንብ ይሰማቸዋል። ይኸው ቃሉ ማረጋገጫ አለ። ተሰማ። እንደውም ወደ መዳን መንገድ መራው። እንደዚህ አይነቱን እግዚአብሔር ወደ መዳን መንገድ ይመራቸዋል። ስለዚህ እግዚአብሔር ጸሎታችንን መልስ የምንቀበልበት የመጀመሪያውና ዋናው ያልዳነውንም የዳነውንም መጀመሪያ እግዚአብሔር ፈሪሃ እግዚአብሔርነት በውስጥ አለ ወይ፣ በልብ ላይ አለ ወይ የሚለው ወሳኝ ነው። ጸሎት ሰው ወደ እግዚአብሔር ሲቀርብ ጸሎት ሲያቀርብ ፈሪሃ እግዚአብሔር በውስጡ አለ ወይ የሚለው ነገር ሚዛናዊ ነው። ሚዛናዊ ነው። እውነት አንዳንድ አሕዛቦች እግዚአብሔር መልስ ሲሆናቸው ብዙ ጊዜ አይተዋል። እነሱ ግን ሳያውቁት በተለያየ መንገድ እንትን ሰጠኝ፣ እንዲህ ሆነ፣ እንዲህ ሆነ የሚሉ ይኖራሉ። እግዚአብሔር አምላክ ጸሎትን ይሰማል። እስቲ ጸሎትን ይሰማል በሉ። እንኳን እኔና እናንተ ልጆቹ አሕዛብ በክርስቶስ ያልዳነውን እንኳን ፈሪሃ እግዚአብሔር ካለው እግዚአብሔር ይሰማዋል። ስለዚህ እኔና እናንተ ደግሞ ልጆች ሆነን ፈሪሃ እግዚአብሔር ካለን ይልቁን ደግሞ ይሰማናል። የምንጠይቀው ነገር በእግዚአብሔር ዘንድ ተሰሚነት አለው። ስለዚህ እግዚአብሔር እኔና እናንተን ይሰማናል፣ በደንብ ይሰማናል። አጠገብ ያለውን ሰው እግዚአብሔር እንዳንተ የሚሰማው ሰው የለም በሉት። By the way ኢያሱ እግዚአብሔርን ከሚፈራ፣ ሙሴ እግዚአብሔርን ከሚፈሩ በጣም የሚገርሙ ድንቅ አገልጋዮች ናቸው። እግዚአብሔር ጋር ኢያሱ ፀሐይ ትቁም ሲለው እግዚአብሔር እንደዛ ቀን የሰውን ቃል የሰማበት ቀን የለም ይላል። ኢያሱ በሙሴ ስር ያደገ ፈሪሃ እግዚአብሔር ያለው ሰው። ስለዚህ በህይወታችን ላይ ፈሪሃ እግዚአብሔርን ይዘን ምንኖር ከሆነ ድካም ሊኖርብህ ይችላል። ትደክማለህ፣ ትደክማላችሁ። ለሚገጥማችሁ ድካም እንኳን ፈሪሃ እግዚአብሔር ስላላችሁ እግዚአብሔር ራሱ ይደግፋችኋል። እግዚአብሔር ያግዛችኋል፣ አቅም ይሰጣችኋል፣ መንገዱን ይመራችኋል። ሰው በኃይሉ አይበረታም ካለ አይበረታም ነው። ሰው ሁሉ ያለ እግዚአብሔር ደካማ ነው። ስለዚህ ሰው በጣም የሚሳሳቱ ሰዎችን የሆነ ሰዎች የሚደክሙ ሰዎችን አይ እግዚአብሔርን አይፈራም ካላችሁ ተሳስታችኋል። እነሱን አይደለም። ፈሪሃ እግዚአብሔር የሚለው ቃል ለእግዚአብሔር ስፍራ የሌለው ሰው፣ ለሰማያዊ መንግስት ስፍራ የሌለው ሰው።
ይሄ ሰው ላይ ግፍ ሲያደርሱ እግዚአብሔርን የማያዩ ሰዎች፣ የሚያደርጉትን ነገር ከእግዚአብሔር አኳያ የማያደርጉ ሰዎች አሉ። ቆርኔሌዎስ እኮ ምጽዋት ሲሰጥ አድርጎልሃል እኮ የተባለው ባይሆን ኖሮ፣ ለታይታ ቢሆን ለሆነ ነገር ቢሆን እርግጠኛ ነኝ አያርግለትም። ያረገለትም ስለ እግዚአብሔር ሲል ነው ምጽዋት የሚሰጠው። ደግሞ አይገርምም? እግዚአብሔርን ያመልካል ይላል፣ ግን ክርስቶስን አላገኘም። አሁን እኮ በውጭ እኮ ክርስቶስን ያላገኙ የሚያመልኩ ሰዎች አሉ። ደግሞ በጣም የሚገርመኝ የሚጸልይ ነው። የአይሁድን ጸሎት የተለማመደ የሚጸልይ ሰው ነው። ማን? ቆርኔሌዎስ። አይገርም? በጣም የሚገርም አሕዛብ ሆነው የሚጸልዩ አሉ፣ የሚያመልኩ አሉ፣ እግዚአብሔርን የሚፈሩ አሉ፣ ምጽዋት የሚሰጡ አሉ። ግን እዚህ ውስጥ ቆርኔሌዎስ መጸለዩ መልካም ነው፣ ምጽዋቱ ሁሉ ነገር መልካም ነው። እኔ quality ው ብዬ ያሰብኩት የገባኝ ነገር እግዚአብሔርን መፍራቱ ነው። እግዚአብሔርን መፍራት ወደ ጸሎት መልስ ያመጣናል። የጸሎታችን መልስ ፍሬ እግዚአብሔርን መፍራት ነው። እግዚአብሔር ይመስገን። ሁለተኛው ዳንኤል ምዕራፍ 6 ቁጥር 21 እና 22 እናየዋለን። ሙሉ ምዕራፉን ቤት ማየት ትችላላችሁ። ዳንኤል ምዕራፍ 6 ቁጥር 21 እና ቁጥር 22። ንጉሥ ሆይ ሺህ ዓመት ንገስ ብሎ ጀመረ። ቁጥር 21 ላይ በፊቱ ቅንነት ተገኝቶብኛልና ብሎ ይጀምራል። ስታዩት እስቲ አንብበል፣ ምን ይላል እሱ?
ዳንኤልም ንጉሥ ሆይ ሺህ ዓመት
ንጉሥ ሆይ ሺህ ዓመት ንገስ፣
በፊቱ ቅንነት ተገኝቶብኛል፣
በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋልኝ፣
በአንተም ፊት ደግሞ ንጉሥ ሆይ አልበደልሁምና አምላኬ መልአኩን የአንበሶችን አፍ እነርሱም አልጎደዱኝም
እነሱም አልጎዱኝም አለው።
አለው። የዚያን ጊዜም ንጉሡ እጅግ ደስ አለው።
የዛን ጊዜ ንጉሡ እጅግ ደስ አለው።
ዳንኤልንም ከጉድጓድ ያወጡት ዘንድ
ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ።
አዘዘ።
Thank you። ቁጥር 22 በፊቱ ምን ተገኝቶብኛል ይላል። ከዛ ምን ሆነልኝ ይላል። እግዚአብሔር መልአኩን ልኮ የአንበሶችን አፍ ምን አለ?
ዘጋ።
ዘጋልኝ። ዳንኤል ግን አንበሶች አፋቸው እንዲዘጉለት እየጸለየ ነበረ ብዬ አስብኩ። ጸሎቱ ግን ዳንኤል በጣም ነው የሚጸልየው። የአይሁድ ጸሎትን ጠዋት ቀን ሶስት በቀን ሶስት ጊዜ ይላል። የአይሁድ የጸሎት ልማድ ጠዋት ሲነሱ፣ ቀን 9 ሰዓት፣ ምሽት ከመተኛታቸው በፊት ነው የሚጸልዩት። የአይሁድ የጸሎት ልማድ ይሄ ነው። ዳንኤል በቀን ሶስት ጊዜ የሚጸልይ በጣም ትጉ የጸሎት ሰው ነው። ጸሎቱ ግን መልስ ሲያገኝ ታያላችሁ። ተጥሏል። አንዳንድ ጊዜ እግዚአብሔር ክብሩን ሊገልጽ ሲፈልግ እንዴት እንደሆነ አሁን እስኪጣል ዝም አለው እግዚአብሔር። ዳንኤል የአንበሶች ጉድጓድ ውስጥ እንዴ መከልከል አይችልም እንዴ? እግዚአብሔር እንዴት ክብሩን እንደሚገልጥ አታውቁትም። እንዴት በእናንተ ለመታየት እንደሚፈልግ አታውቁትም። አንዳንድ ጊዜ ይሄ መከራ ከኔ አይሄድም እንዴ እስክትሉ፣ ይሄ ነገር አይለየኝም እንዴ እስክትሉ ድረስ አንዳንድ ጊዜ አብሮ የሚቆይ ነገር አለ። ከዛ ትንሽ ሄድና ሄድና እግዚአብሔር ደግሞ እንዴት ራሱን ሊገልጥ በእናንተ ሕይወት እንደሚፈልግ ደግሞ እሱ ብቻ ነው የሚያውቀው። ይሄ ሚስጥራዊ ነው። ነገር ግን እንደዚህ ይላል፣ ቅንነት ተገኝቶብኛል። ሌላው በሕይወታችሁ ላይ ከዚህ በፊት ስለ ቅንነት አስተምሬያለሁ። ዛሬ ግን ስለ ጸሎት መልስ የምነግራችሁ ዳንኤል በጣም ይጸልያል። ግን እንዲህ ነው ያለው፣ ቅንነት ተገኝቶብኛልና። ሌላው በጣም የምትጸልዩም ስለሆናችሁ ሳይሆን በጣምም ጸልዩ ትንሽም ጸልዩ፣ ቅኖች ግን ሁኑ። ጸሎት የሚመለሰው በቅንነት ነው። ቅንነት ፊቱን ታየዋለች ይላል። አያችሁ፣ እግዚአብሔር ፊት ተቀባይነት ያላቸው ተንኮለኞች አይደሉም። ተንኮል እየሰሩ የሚጸልዩ አሉ። ግፍ እያደረጉ የሚጸልዩ አሉ። ተቀባይነት የላቸው። ቅኖች ናቸው መልስ ያላቸው። ጥቂት ጸልየው ከእግዚአብሔር ዘንድ መልስ የሚያገኙት ቅኖች የሆኑ ሰዎች ናቸው። ዳንኤል እኮ እጅ እግሩን አስረውት እኮ ሲወረውሩት አልተሳደበም። ንጉሱን እንኳን ከጉድጓድ ሲወጣ እኮ አንተም ብሎ ንጉስ አላለውም። ንጉስ ሆይ ሺህ ዓመት ንገስ። ቅንነት ነው። ቅንነት እኮ ነው መልካም ቃል የሚያናግረው። አያችሁ ሲወጣ የኔን አምላክ ስላላወቅከው ነው የታባህ አላለውም። አንተም ብሎ ንጉስ ይኸው እግዚአብሔር ተነሳልኝ ብሎ ፉከራ ላይ እግዚአብሔር ድል ሲሰጣችሁ፣ መልስ ሲሰጣችሁ፣ ከክፉ ነገር ሲያድናችሁ በራሳችሁ እንዳልሆነ እግዚአብሔር እንደሆነ ካወቃችሁ ከአፋችሁ የቅንነት ንግግር ይውጣ። ስለዚህ ቅንነት ተገኝቶብኛልና ቀጥታ ያለው ተዘጋልኛል። ምን ክፉ አፍ። እግዚአብሔር ለቅኖች ክፉን አፍ ይዘጋላቸዋል። እናንተ ብቻ ቅን ሁኑ፣ ጸሎታችሁ ይመለሳል። ጸሎታችሁ የት ጋር እንደሚመለስ አታውቁም፣ ግን ይመለሳል። የሚመለሰው ግን በቅንነት ነው። ቅንነት ፊቱን ምን ትለዋለች? By the way በተንኮለኛ ልብና በተንኮለኛ መንፈስ እግዚአብሔርን ፊት ማየት አይቻልም። አያችሁ፣ ሰውየው መልሱ እንዲመለስለትና ክፉ ነገር እንዲነሳለት ያደረገው በውስጥ በልቡ ያለው ቅንነት ነው። ቅንነት ከህይወታችሁ አይጥፋ። እስቲ ቅንነት በሉ፣ በኢየሱስ ስም በሉ። ክፉ ነገሮችን ከቤቴ፣ ከስራዬ፣ ከአገልግሎቴ ያጠፋልኛል። By the way በጣም የሚገርማችሁ ነገር የማይሆን ጸሎት የሚጸልዩ አንዳንድ ጴንጤዎች አሉ። ቅንነት የጎደለበት ጸሎት ይታያል። ቅንነት የጎደለበት ማለት ሰው እንዲሰበር፣ መንፈሳዊ ነገር እንዲስተጓጎል፣ በህይወታችሁ ላይ ቢዝነሳችሁ እንዲበላሽ፣ ድንገት እናንተ ጋር አሁን አጠገብ ላይ ጴንጤ ሆኖ አንተም ጴንጤ ሆነ ወይ አንቺ ጴንጤ ሆነሽ ወይንም በጌታ ሆናችሁ እሱም በጌታ ሆኖ አንቺ ቤት ዝም ብሎ ገበያ የሚገባ ከሆነ እግዚአብሔር ይንቀላት ሊል ይችላል። አለ፣ ሁሉም አይደሉም እንጂ አለ። የአንቺ ቅንነት ቢዝነሱን እያሰራ ሊሆን ይችላል። እዛ ጋር ቅንነት ስለሌለ ደግሞ እግዚአብሔር እንግዲህ ወደ ቅኖች ያደላል። ምንም ማድረግ አይቻልም። እስቲ ወደ ቅኖች ያደላል በሉ። እግዚአብሔር ወደ ቅኖች ያደላል። ስለ ጸለይም ብቻ አይደለም። ጸሎት ጥሩ ነው፣ ያስፈልጋል። ጸሎታችን plus ቅንነት ከሌለው ጸሎት መልስ ውጤት የለውም። ነገር ግን ጸሎት plus ቅንነት ካለ ጸሎት መልስ አለው። ጸሎት መልስ ያለው ጸሎታችን plus ቅንነት ሲኖር ነው። ቅድም እንዳልኳችሁ ጸሎት plus ፈሪሃ እግዚአብሔርነት ሲኖር መልስ እንዳለው ሁሉ አሁን ደግሞ ጸሎት plus ቅንነት። ዳንኤል ይጸልያል። ኢየሱስ ጸልዮ ነበር። ቅድም እንዳልኳችሁ plus ፈሪሃ እግዚአብሔርነት አለው። ቆርኔሌዎስ ጸልዮ ነበረ፣ plus ፈሪሃ እግዚአብሔርነት አለው። ለዛ ነው መልስ የመጣው፣ የጸሎት መልስ የመጣው። አሁን ደግሞ ስትመለከቱ ዳንኤል እንደውም ከጉድጓድ ውስጥ ከመግባቱ በፊት እኮ ጸልዮአል። እንደውም በፋርስ እና በሜዶን ሕግ የታተመውን ከባድ የሆነ የማይሻረውን ነገር ዳንኤል ስለሚጸልይ በሱ ምክንያት የወጣውን ሕግ ሁሉ እያወቀ ጸለየ ይላል። ሰውየው ሲጸልይ ለስትንፋሱ ነው የጸለየው። ሲጸልይ የጸሎት ሰው እንዲባልም አልነበረም። ሲጸልይ የጸለየው እግዚአብሔር እንደሚሰማው አውቆ ነው የጸለየው። ሲጸልይ ዳንኤል ሊጥሉት ይችላሉ፣ ነገር ግን ከሚጥሉት ቦታ ደግሞ እንደሚያነሳው ደግሞ ያውቃል። እንዴ እነ ሲድራቅና አብደናጎ ስትመለከቱ ዳንኤል በነበረበት ዘመን እነሱም ደግሞ የዳንኤል ወዳጆች ናቸው። ግን አንተ ለቀረጽከው ምስል አንሰግድም ሲሉ እነዚህ ሰዎች አንድ ነገር ታዩባቸዋላችሁ። ትዕቢት አይደለም፣ ፈሪሃ እግዚአብሔርነት ውስጣቸው አለ። እንዲሁም ቅንነት ያለባቸው ሰዎች እንደውም ሲያቸው እናንተ ናችሁ አላቸው። ለምንም አትሰገዱ አላቸው። አንሰግድም አሉ። ትዕቢት አይደለም፣ እውነት እውነት ነው። ቅንነት ደግሞ ቅንነት ነው። እና እነዚህ ሰዎች ምንም ቢሆን አምላካችን ቢያድነንም ባያድነንም ነው ያሉት። የእነሱ ቃል እንጂ ባያድነንም እግዚአብሔር ግን ያድናል። አንድ ግን አምናለሁ፣ ዳንኤልም እርግጠኛ ነኝ ቢያድነኝም ባያድነኝም ያለ ይመስላል። ነገር ግን እግዚአብሔር እስኪጣል እዛ ጋር እነ ሲድራቅንም ስትመለከቱ እስኪጣሉ ጠብቋል። አንዳንድ ጊዜ ችግር እስኪደርስባችሁ እግዚአብሔር ዝም ያለ ይመስላል፣ ግን ከችግር ውስጥ ያወጣችኋል፣ ከመከራ ያወጣችኋል። አንዳንድ ጊዜ ደግሞ ወደ ችግሩም እንድትገቡ አይፈቅድም። እስቲ አይፈቅድም በሉ። ስለዚህ ጸሎት የሚሰማበት መንገድ ጸሎት ብቻ ዋጋው የለውም። ጸሎት ግብ የሚመታው መንገድ አለው። ጸሎት መልስ የሚመጣበት መንገድ አለው። ጸሎት የሚመለስበት ራሱ የሆነ አይነተኛ quality አለው። ብዙ ሰው ይጸልያል፣ ግን መልስ የለም። ከዛ በኋላ ከእግዚአብሔር ጋር ለምንድን ነው ጸሎት የማይሰማው? ግርግር ይፈጥራል። ለካ ቅን ሁኑ እንጂ እግዚአብሔር ይሰማችኋል። እስቲ ይሰማኛል በሉ።
ታስታውቃላችሁ ቅኖች እንደሆናችሁ። እግዚአብሔር ቅንነትን አይውሰድባችሁ። ቅንነታችሁን ጨምሩ። እኔ አንዳንድ ጊዜ ቅንነትን ሊያስጥለኝ ከሚችል ከአንዳንድ ጌታን ያውቃሉ ከሚባሉ ሰዎች ቅንነቴ እንዳይመታብኝ ዞር ነው ምለው። ቅንነት ከተመታ መጥፎ ነው። ቅንነት ከተመታ መጥፎ ነው። ጸሎት ብቻ ግብ ስለሌለው፣ ጸሎት ጸሎት የሚሆነው ቅንነት ካለ ስለሆነ፣ ጸሎት ፍሬ የሚኖረው ቅንነት ካለ። የእግዚአብሔርን ፊት የማያይ ሰው ምን አይነት ጸሎት ሊጸልይ ይችላል? አያችሁ፣ ቅንነት ነው ፊቱን የምታየው። ቅንነት የሌለበት ተንኮለኛ ማንነት ያለው ሰው ፊቱን የማያይ ከሆነ ምን አይነት ጸሎት ሊሆን ይችላል? እግዚአብሔርን ፊት ሳያዩ የሚጸልዩ አሉ፣ ቅንነት የሌላቸው። ያለ ቅንነት እየጸለዩ ፊቱን ማየት አልቻሉም። ለምን መሰላችሁ? የጸሎታቸው አካሄድ wrong ስለሆነ ነው። ጸሎታቸው በቅንነት የሚጸለይ ከሆነ የእግዚአብሔርን ፊት ማየት ይችላሉ። ለምን 10 ደቂቃ አይሆንም? እግዚአብሔር ይሰማቸዋል። እውነት እኔ አንዳንድ ጊዜ በቃ እንደዚሁ ጥቂት ደቂቃ ጸልዬ እግዚአብሔር ሰምቶኝ ያውቃል። ምንድነው የኔ የጸሎት ብርታት ነው እንዳልል አጭር ጸሎት ነው የጸለይኩት። ለካ ሳየው ቅንነት አልተወሰደብኝም። ቅንነት አይወሰድባችሁ። ስለ ራሴ እየነገርኳችሁ አይደለም፣ እንዲገባችሁ ልንገር በራሴ። በህይወታችሁ ላይ ያላችሁ ቅንነት ከጸሎት ጋር ከሄደ ፍሬ አለው፣ መልስ አለው። እግዚአብሔር ጸሎትን በህይወታችሁ ላይ ያበዛላችኋል። መልስ ይበዛልኛል በሉ። መልሴን እቀበላለሁ በሉ። ስለዚህ ለኢትዮጵያውያን ሁሉ ያለኝ መልስ ጸሎት መልስ የሚኖረው በጸሎት ብቻ አይደለም። ጸሎት መልስ የሚኖረው የመጀመሪያ ያልኳችሁ ፈሪሃ እግዚአብሔር ሲኖረው፣ ሁለተኛ ደግሞ ቅንነት ሲኖረው። እነዚህ ነገሮች ካሉ እመኑኝ እመኑኝ ጸሎት በየትኛውም አቅጣጫ ሂዱ፣ ጸሎት መልስ አለው። የጸሎት መልስ የሚገኝበት መንገድ በተለይ በሁለቱ አቅጣጫ ስንሄድ ይሄን ይመስላል። እግዚአብሔር ይመስገን። የመጨረሻውን ነገር ልንገራችሁና እንድንጸልይ እፈልጋለሁ። ከዚህ በፊትም ይህንን ቃል በሌላ አቅጣጫ አንስቼዋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 14፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። ማናቸውንም ነገር የሚለው ኃጢአት የሌለበትን የእግዚአብሔር ፍቃድ የሆነውን ሐሳብ ነው የሚናገረው። ፍቃዱ የሆነው፣ በጎ የሆነው፣ ኃጢአት የሌለበት፣ ክፋት የሌለበት። አንዳንድ ሰው ታውቃላችሁ፣ የ wrong ጸሎት እየጸለየ በኢየሱስ ስም ነው ግን የሚጸልየው። እንዴት የ wrong የሆነ፣ ትክክለኛ ያልሆነ ጸሎት በኢየሱስ ይጸልያል? የዛችን ሴትዮ እግር ሰብረህ እንድታሳየኝ እፈልጋለሁ ጌታ ኢየሱስ የሚልም አይጠፋም፣ አይጠፋም። እውነቴን እኮ ነው፣ አይጠፋም። ትላንት ድንገት አንድ ቪዲዮ ድንገት ፊት ለፊቴ ላይ መጣ። አንዷ የሆነ ነገር ትለዋለች። አረ የምትጸልየው ጸሎት ልክ አይደለም ትለዋለች። በኢየሱስ ስም የኩላሊትን ህመም በአንቺ ላይ ጠርቻለሁ ይላል። ምን አይነት ጸሎት! በኢየሱስ ስም እንዴት ይጸልያል? የጸሎት እየታይተ ነው እንዳትሉ አይቼው ነው። እንደዚህ የሚጸልይ ሰው አለ? አይገርምም? አለ። እንዴት ለሰው በሽታ እንዲኖረው ይጸልያል? ሰው እንዲሞት እንዴት ይጸልያል? የሰው እግር እንዲሰበር እንዴት ይጸልያል? በጣም እንደዚህ አይነት ፍሬ የሌለው ጸሎት። ይሄ እኮ በኢየሱስ ስም ጸለየ እንጂ እኮ ማለት ነው ከደጋሚ እኮ አይለይም። ከጠንቋዩ ከሚለው ጠንቋይ የተለየው በኢየሱስ ስም ስለጸለየ እንጂ ምንም ልዩነት የለው። እንደዚህ አይጸለይም። እንደዚህ አይጸለይም። ካጠፋችም አጥፍተሻል፣ ልክ አይደለሽም እህቴ፣ እንደው እግዚአብሔር ይገስጽሽ ብሎ እኮ ዝም ማለት ይችላል። ግን ጸሎት እንዴት እንደሚጸለይ ማያውቁ እንኳን ለጸሎት የሚወጡ አሉ። ህዝቡን ለማገልገል ብለው የሚወጡ አሉ። እውነቴን እኮ ነው የምላችሁ። Wrong ነው። ትላንት ስላየው ነው። ከዚህ በፊት እኔ ደግሞ ብዙ አይቻለሁ፣ ነግሬያችኋለሁ። Church ላይ በር ላይ መጥቶ በጌታ በኢየሱስ ስም ይህን church አስለቅቄያለሁ። እዛ ዳንኪራ ቤት አይሄድም እንዴ? Church እንዴት church በር ላይ ቆሞ ይጸልያል? ስላየው ነው የምነግራችሁ። እንደዚህ አይነት አሉ የሚጸልዩ የተሳሳተ ጸሎት። ግን በማን ስም ነው የሚጸልዩት? በኢየሱስ ስም። ኢየሱስ ማናቸውንም ነገር በስሜ ብትጠይቁ ያለው ይሄን አይደለም እያልኳችሁ፣ wrong ጸሎቶችን አይመለከትም። ከዚህ ውጭ የሆኑ ጸሎቶች ናቸው። ክፋት የሌለበት ጸሎት፣ ተንኮል የሌለበት ጸሎትን ነው። እግዚአብሔር ትክክለኛ ፍቃዱ የሆነውን ጸሎቶችን ብቻ ነው የሚለው። እንዲገባችሁ ነው። እንደዛ ከሆነማ ምን መሰላችሁ?
እግዚአብሔር ሆይ፣ ባለፈው ከዚህ በፊትም አንስቼዋለሁ። በኢየሱስ ስም የዚህኛውን ሰውዬ ቤት ሰጠኝ፣ በኢየሱስ ስም ይህን መኪና ወስጄበታለሁ። በቃ የማይሆን ጸሎት ይጸልያል። ስለዚህ መስመር የሳተ ይሆናል። ስለዚህ ስንጸልይ ጸሎታችን በኢየሱስ ስም ነው መጸለይ ያለበት፣ ምንም ጥያቄ የለውም። ግን የምንጸልየው ጸሎት ግን ምንድን ነው? በኢየሱስ ስም ስንጸልይ ምንድን ነው? ማናቸውንም ነገር ያለው የእግዚአብሔር ፍቃድ የሆነውን ማናቸውንም ነገር ጠይቁት ይሆናል። ፍቃዱ የሌለበትን ግን ማናቸውንም ነገር በኢየሱስ ስም ብትጸልዩ ኢየሱስ ራሱ ነው የሚስቅባችሁ። ምን አይነት ጸሎት ነው የምትጸልየው ይለዋል። እግዚአብሔር ይመስገን። ስለዚህ ጸሎታችን መልስ አለው። የጸሎታችን መልስ ግን እንዴት እንቀበል የሚለው ነገር ወሳኝ ነው። ብዙ ሰው መልስ ይፈልጋል። እኔና እናንተ አይደለም። በዚህ ምድር ላይ ምንድን ነው የቡዲዝም ሃይማኖቶች መልስ ይፈልጋሉ። ጠንቋይ መልስ ይፈልጋል። እንኳን እኔና እናንተ ደብተራውም ጋር ስትመለከቱ እሱም መልስ የሚፈልገው በዛ አቅጣጫ ያሉ የማይሆኑ ውሃን የሚያመልኩ፣ ዛፍ የሚያመልኩ፣ ከብት የሚያመልኩ፣ ሰውን የሚያመልኩ፣ በተለያየ አቅጣጫ ጣዖትን የሚያመልኩ መልስ ፈልገው እኮ ነው። መልስ ፈልገው ነው እኮ የሚሄዱ። አያችሁ፣ መልስ ፈልገው ነው የሚሄዱት። የኔና የእናንተ እንደዛ አይደለም። እነሱ ፈሪሃ እግዚአብሔርን ይዘው አይደለም የሚጸልዩት። እነሱ ሲጸልዩ እንደዚህ አይነት አምልኮቶች ላይ የሚሄዱ ሰዎች ቅንነት ይዘው አይደለም የሚሄዱ። ሲጀመር የቅድም እንዳልኳችሁ የሴትዮዋን company ሰልበው ወደ ራሳቸው ቢዝነሱን ለመገልበጥና ለማጥፋት ቅንነት በሌለበት አይነት ሄደው የሚያስደግሙና የሚያስጠነቁሉ ሰዎች ምን አይነት መልስ ነው ይዘው የሚመጡት? እግዚአብሔር የማይወደውን። በተለይ አንድ ነገር ልንገራችሁ፣ በእናንተ ላይ በእኔ ላይ ህጋዊ ያልሆነ ጸሎት አይሰራም፣ አይሰራም። አንድ ነገር እነግራችኋለሁ። በትክክለኛ መንገድ ሂዱ። በትክክለኛ መንገድ። እንዴ አንድ ጊዜ እኮ በለዓም፣ ባላቅ የሚባል አንድ ንጉሥ አለ። በለዓም ማለት ልክ እንደ ነብይ ነው የሚታየው፣ ግን ነብይ አይደለም ብላችሁ ያዙት። እንደ ጠንቋይም ያዩታል ሰዎች፣ እንደ ነብይም ያዩታል። በዛ ዘመን ላይ ነበሩ። ግን የአፉ ቃል የሚሰራለት ነው የሚባለው። ከዛ የት እንደሚሰራለት ያላወቀው በለዓም መጣ። ለካ እኔ ላይና አንተ ላይ መተትና ሟርት እንዲሰራ እግዚአብሔር አይፈልግም። ከዛ እኮ በእስራኤል ላይ ሟርት አይሰራም በያዕቆብ ምናምን የሚለው እኮ ቃል እኮ አያችሁ፣ መጣና ሲመለከት ህዝቡን ሊረግም ሲል እግዚአብሔር አይኑን ሲከፍትለት የተባረከ ህዝብ ነው። የተባረከ ህዝብ ላይ wrong ጸሎት አይሰራም። በቅንነትና ፈሪሃ እግዚአብሔር ባላቸው እውነት የሚሮጡትና የሚሄዱትን ሰዎች ላይ መተትና ሟርት አይሰራም። እስኪ አይሰራም በሉ። እና ህዝቡን ሊረግም ሲሄድ ማን እንዳስቆመው ታውቃላችሁ? መልአክ። ይኸውላችሁ wrong ጸሎት የሚጸልዩ ሰዎችን፣ ሟርተኞችን እኛ እንኳን ብዙ ባንረዳው ባይገለጥልን እንኳን ብዙ ነገር እያስቆመልን እኮ ነው እግዚአብሔር። ብዙ እኛ ያላየነው ስንት ነገር መልአክ ከፊቱ እያቆመበት ተመለስ እያለው፣ እውነቴን እኮ ነው የምላችሁ። ስንት ደጋሚውን ስንት መተተኛውን እግዚአብሔር፣ እውነቴን ነው የምላችሁ፣ እያስቆመው። እኔ አንድ ጊዜ እዚህ church እየጸለይኩኝ በቃ እንዲህ ያዘ መሳሪያ ታጥቆ እንዲህ የቆመ በህልሜ ነው ያየሁት። ምንም አሁን በመንፈሴ ምናምን እንድላችሁ ምናልባት እንዲህ ቆሞ የቆመ እንደ ወታደር ተጠንቅቆ የቆመ በር ላይ ቆሞ ያለ መልአክ አየሁ። አሃ እግዚአብሔር ሆይ ለካ መላእክቶች አሉ። እኔ መጸለይ ስላለብኝ እንጂ የምጸልየው ቤተ ክርስቲያንን ልጠብቃት ብቻ አይደለም። እግዚአብሔር ቤተ ክርስቲያንን በመላእክቱ እንደሚጠብቅ ገባኝ። ያው ስንት ደብተራ፣ ስንት ደብተራ፣ ሌላ አገልጋይ ራሱ ይሄ ዝም ብሎ ምናምን እንዲህ እንዲህ ያልገባቸው እንዴት ጸሎት፣ አሁን እኮ ጸሎት ያልገባው ሰው ይጸልያል፣ ግን መልስ የለውም። እንዴት ያገኝ? አይሆንም። ስንቴ ተደግሞብሃል እኮ አንተ አላወቅም። ስንቴ ተሟርቶባችኋል። እነዛ ነገሮች እኮ ያልሰሩት wrong ስለሆነ እኮ ነው። Wrong የሆኑ ንግግሮችና ጸሎቶች አሁን እነሱም ቢሆኑ ጸሎት ነው የሚሉት፣ አይሰራም። አንተ ጥቂት ጸልየህ በቅንነት፣ አንቺ ጥቂት ጸልየሽ ፈሪሃ እግዚአብሔር ኖሮሽ አሸንፈሽ ትቀጥያለሽ። እስቲ አሸንፌ እቀጥላለሁ በል። ጌታ ምስክሬ ነው ምነግራችሁ፣ ፈሪሃ እግዚአብሔር ይኑራችሁ፣ ቅንነት ይኑራችሁ። በኢየሱስ ስም የምትጸልዩት ጸሎት ትክክለኛ ይሁን። አሸንፋችሁ ጸሎታችሁን ትቀበላላችሁ። በእናንተ ላይ የሚደረግና በእናንተ ላይ የሚሰራ ክፉ አይነት ንግግሮችና ሟርቶች ግን በኢየሱስ ስም አይሰሩም። ጌታ ምስክሬ ነው። አንዳንዴ መንፈሴ ይነግረኛል። አንዳንዴ ደግሞ ሌሊት አይቼ እመጣለሁ።
ከቤቴ እውነቴን ነው፣ ወደዚህ የመጣሁበት ጊዜ አለ። ጌታ ሆይ እኔ ለደብተራው በኢየሱስ ስም ስል እዚህ ጋር ደግሞ በሌላው አገልጋይ ስለሆንኩ መናገር እየከበደኝ ነው እንጂ ማወቅ አለባችሁ። ሁሉን አይደለም። በጣም pure የሆነ የእግዚአብሔርን ነገር በትክክለኛ አግባብ ባለው የሚጸልዩ አሉ። Wrong በሆነው ቅድም እንዳልኳችሁ እኔ አንድ እውነቴ ነው። እዛ አካባቢ አሁን ለምሳሌ አለ እኮ አለ የሚጨፈር ቤት ምናምን አመፅ የሚሰራበት ቤት ምናምን አሉ ሞልቷል። ለምንድን ነው እዛ ሄደው ማይጸልዩት? አገልጋዮች ለምንድን ነው ወደዛ ሄደው እዛ ቦታ ላይ ማይጸልዩት? ይልቀቁ ብለው እንደው ለምን አይጸልዩም? እኔ እንኳን እሱን እንኳን church ን አይደለም ስራ የሚሰሩትን ነጋዴዎች ላይ ሄደው ራሱ የሚጸልዩ ሰዎችን wrong ነው አልቀበልም። ነጋዴዎች የሚሰሩትን ለምሳሌ ፍራሽም ይሁን የሆነ ቦታም ይሁን የሆነ ቦታም ይሁን እዛም ሄደው ደግሞ የሚጸልዩ አይጠፋም እኮ። እግዚአብሔር ሆይ በኢየሱስ ስም ይሄን ቦታ ለ church ምናምን ይላል። ፓስተር ሞ እኮ ያስቀየረው ዳንኪራን ቤት እኮ እንጂ እኮ ንግድ ቤትን አይደል፣ የሆነ እንትን አይደለም፣ የጸሎት ቤትን አይደለም። ሌሊት ሌሊት የሚጨፈርበትን ቤት እሱ ቀን ቀን ገብቶ ይጸልያል። ይኸው ተናጠቀ። ትክክለኛ ስለሆነ እግዚአብሔር ሰጠው። እንደውም ባለፈው ሲሄድ ቦታውን ሳየው በጣም ነው የተደነቅኩት። በጣም ለካ እግዚአብሔር ትክክለኛን ጸሎት ይሰማል። አንዳንዱ church ገብቶ በጌታ በኢየሱስ ክርስቶስ ስም አስለቅቅ ያለው ሊል ይችላል። Church ገብቶ እኮ ነው። ኧረ በኢየሱስ ይሄ እግዚአብሔር የማይቀበለው ጸሎት የሚጸልዩ ሰዎች እንዴት መልስ ይቀበሉ? አይመጣም። መልስ የምንቀበልበት መንገድ ራሱን የቻለ በኢየሱስ ስም እየተጸለየ wrong ጸሎት አይሆንም። ትክክለኛ ጸሎት ነው በኢየሱስ ስም የሚጸለየው። እስቲ ትክክለኛ ጸሎት ነው በሉ። እነዚህን ነገሮች ያወራኋችሁ እንዲገባ ትክክለኛ ጸሎት ብቻ ነው በኢየሱስ ስም የሚጸለየው እንጂ wrong ጸሎት በኢየሱስ አይጸለይም። በኢየሱስ እንዴት wrong ጸሎት ይጸለያል? በ wrong ጸሎት በኢየሱስ አይጸለይም። ኢየሱስ ራሱ እኔ እንደዚህ አይነት ጸሎት አልሰማም ነው የሚለው። እኔ እንደዚህ አይነት ጸሎት አልቀበልም ነው የሚመስለኝ ብቻ እርግጠኛ ሆኜ እነግራችኋለሁ። ኢየሱስ ትክክለኛ ጸሎቶች ያልሆኑትን ሁሉ አልቀበልም ነው የሚለው። በኢየሱስ ስም እየተጸለየ ከጥንቆላና ከደጋሚ አይለይም። በኢየሱስ ስም ጸለዩበት እንጂ ውስጡ ስታዩት ግን መርዝና ማይሆን ንግግር ነው ያለው። ስለዚህ ይሄ ማይሆን ነው። እግዚአብሔር ይመስገን። ትክክለኛ ጸሎት በኢየሱስ ከተጸለየ እመኑኝ መልስ አለው። ማናቸውንም ነገር የሚለውን ቃል ስትሰሙት እግዚአብሔራዊ የሆነውን ጸሎት፣ እንደ ፍቃዱ የሆነውን ጸሎት እስቲ ጸልያለሁ በሉ፣ እሰማለሁ በሉ። ስለዚህ ወንድሞቼ እናቶቼ፣ እኛ አማኞች ስንጸልይ በኢየሱስ ስም ነው መጸለይ ያለብን። ሌላው ትክክለኛ ጸሎቶችን ነው መጸለይ ያለብን። አግባብ የሆነ ጸሎት መጸለይ፣ እንደ ፍቃድ የሆነ ጸሎት መልስ ይመጣል። በእነዚህ ፈሪሃ እግዚአብሔር ይኑረን፣ ቅንነት ይኑረን። የምንጸልየው ጸሎት አግባባዊ የሆነ ጸሎት እንጸልይ፣ በኢየሱስ ስም እንጸልይ። ያ በኢየሱስ ስም የምንጸልየው አግባባዊ ጸሎት ከሆነ ጸሎታችን ሁሉ መልስ አለው። ብዙ ግን አማኞች ለምንድን ነው ይሄ ያልሆነው? ለምንድን ነው ይሄ ያልሆነው? ለምንድን ነው ይሄ ያልሆነው ካለ check ያርገው ጸሎቱን። ሰው ጸሎቱን check ያርገው። ጸሎታቸው ያልተመለሰላቸው ሰዎች የመጀመሪያው ወይ wrong ጸሎት አለው ወይ ደግሞ ለአንዳንዱ ትክክለኛ ጸሎት ጸልያችሁ ደግሞ አልደረሰኝም አልመጣልኝም የምትሉ ከሆነ እሱ ሌላ ጊዜ እነግራችኋለሁ። ጊዜ አለው። ለሁሉም ከሰማይ በታች ለሆነው ነገር ጊዜ አለው። የጸለየነውን ጸሎት ዛሬ ጸለየ ዛሬ ካላየው ካላችሁም ደግሞ wrong ነው የሚሆነው። ነገ የሚመጣው ነገ ይሆናል። ሁሌ እንደምላችሁ ሳምንት የሚመለሰው ሳምንት ይመለሳል። የዛሬ ወር አንዳንድ ጊዜ እኮ ትንቢትም ሲነገር በጌታ በኢየሱስ ክርስቶስ ስም ዛሬ እንደዚህ ይደረግልሃል ተብሎ ዛሬ ሳይሆን ሲቀር አሁን ምንድን ነው የሚሆነው? ትንቢቱ ሐሰት ይሆናል። ለምንድን ነው ትንቢቱ ሐሰት የሆነው? የሰውየው አጸለያይ ጥሩ ነው፣ መልካም ነው። ለሰውየው እንዲሆንለት ካለው መልካም ፍላጎት የተነሳ ሊሆን ይችላል እንጂ ጉዳዩ ዛሬ የሚሰራ ካልሆነ ነገ ሊሆን ይችላል ወይ ሳምንት ሊሆን ይችላል። ሰውየው ዛሬ ሲጠብቅ ዛሬ ያልሆን ሲለው በቃ የነገረኝ ትንቢቱ ውሸት ነው ይላል። ትንቢቱ ውሸት ሆኖ ወይ ጸሎቱ ውሸት ሆኖ አይደል። ዛሬ የተባለው በመንፈስ ማወቅ አለብን፣ መረዳት አለብን። በቃ ዛሬ የሚሆነው ዛሬ ይሆናል።
የምንጸልየው ጸሎት ግን አሁን እንዲሆን ብለን እንጸልያለን። ጥሩ ነው። ዛሬ ባልሆነው ነገር ግን ተስፋ አትቁረጡ፣ ነገ ይሆናል። በአጠቃላይ ግን የኔና የናንተ አምላክ ሰማይ ምድርን ከምድር በታች ያለው ሁሉ ፍጥረታትን የፈጠረው እግዚአብሔር በክርስቶስ ኢየሱስ ያደረገን የጠራን የምንጸልየውን ጸሎት መልስ አለው። እስቲ መልስ አለው በሉ። ጸሎታችን ይመለሳል። እስቲ ይመለሳል በሉ። እስቲ ጸሎቴ በሉ መልስ አለው። ጸሎቴ በሉ ከመለኮት ጋር ነው። ጸሎቴ በሉ ከሚሰማኝ ጋር ነው። ጸሎቴ በሉ ሁሉን ከሚችል ጋር ነው። አጠቃላይ ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር መነጋገር፣ መንፈሳዊ connection። ጸሎት ሰውና እግዚአብሔር ወይንም ሰውና መለኮት የሚያደርገው ተግባቦት ነው። ስለ ጸሎት ብዙ ታውቃላችሁ፣ ግን ጸሎታችንን እንዴት እንደምንቀበል ነው ያልገባን። ብዙ አበሻም ሆነ ብዙ ጴንጤም ይሁን ችግሩ መጸለይ ላይ አይደለም፣ መልሱን እንዴት እንደሚቀበል አለማወቁ ላይ ነው። አሁን ጸሎታችን መልስና ግብ እንዲመታ መቀበል እንድንችል እነዚህ ሶስት ነገር ሳምንት ቀጥልላችኋል። ሶስቷ ነገር በጥቂቱ በህይወታችን ላይ በዚህ መንፈስ ከሄድን እመኑኝ መልስ እናገኛለን። እግዚአብሔር መልስን ይሰጣል። የሚጸልይ ካለ የሚመልስ አለ። የሚጸልይ ሰው ደግሞ እንዴት መጸለይ ያለበት የሚለው በፈሪሃ እግዚአብሔርነት ሲጸልይ፣ በቅንነት ሲጸልይ፣ ትክክለኛን ጸሎት በኢየሱስ ስም መጸለይ። እነዚህን ካደረገ አንድ ሰው፣ አንድ አማኝ ለሚጸልየው ጸሎት መልስን መቀበል ይችላል። ስለዚህ መልሳችን መልስ የሚሆነው መጨበጥ የምንችለው እነዚህ ነገሮች በእኛ ህይወት ላይ ሲኖሩ ነው። ስለዚህ ጸሎታችን ይሰማል። የጸሎት መቀበያ መንገድና መልስን የምንቀበልበት መንገድ በጥቂቱ ከሶስቱን መንገድ ያሳየኋችሁ እነዚህ ናቸው። እግዚአብሔር የተባረከ።